ስሜ ከፊታሁን እሳቱ ይባላለሁ። የመጣሁት ያው ሻንቶ ፒያስ። በመጀመሪያ እኔ የሰማይንና ምድርን በቃሉ የፈጠረው ለእግዚአብሔር ክብር እንድትሰጡ ነው የምፈልገው። እኔ አሁን ብዙም ለመናገር ሰዓቱን መቆጠብ አለብኝ። ምክንያቱም እዚህ ቤት ክብር አለ። ይሄንን ያየ ሰው ነው የሚያውቀው። አሁንም ደግማችሁ ደጋግማችሁ ክብር ስጡ። ይሄንን የምልበት የራሴ የሆነ ምክንያት ስላለብኝ ነው። ይሄ ፖለቲካ አይደለም፣ ሌላ መድረክ አይደለም። በዓለም ላይ አሁን እኛ ካየን በርካታ የ VIP ሰዎች መድረክ አለ፣ ትላልቅ ሰዎች የሚሰበሰቡት አለ። ከዛ ይለያል። እዚህ ቤት ክብር አለ፣ እሳት አለ ይላለው። አሁንም ክብር ስጡ። ከዛ በመቀጠል እኔ አሁን ለመመሰከር የመጣሁት እኔ እዚህ ቤት አሁን በምሳሌ ልንገራችሁ። ሱቅ የሆነ ዘይት ለመግዛት ስትሄዱ ሌላ ሞኮሮኒ ወይ ሌላ ነገር ይዛችሁ እንደምትመጡ እኔ ተቸግሬ ሌላ ነገር ይዤ ወደ guest house አምና ሐዋሳ ሄድኩ። እህቴን ይዤ፣ እህቴ ያው ካገባችበት 14 ዓመት ነው፣ መውለድ አልቻለችም። ከዛ የተነሳ በርካታ ነገሮች ሲነሱ ታውቃላችሁ፣ ያው የኛ አካባቢ ማህበረሰብ ብዙም በአስተሳሰብ ስላሳደገ በአፉ እንዲህ ያለ እንዲህ ያለ ትንሽ ነካክቷት ከአእምሮ ውጭ ሆነች። ከአእምሮ ውጭ የሆና በጣም ከኔ ጋር ነው የምንዋደደው። አንዳንድ ምስጢር እንከፋፈላለን። አጋንንት ገብቶባት እኔን ከማየት ብላ ለበርካታ ወራት ተደብቃ ጠፋች ከቤት። ከጠፋች በቃ እግዚአብሔርን መጸለይ ነው ለሱ አቤት እያልኩ ቆይቼ እያለው ፌስታል ይዣ እብድ ሆና ከቤት ወጥታ የጠፋችው ታማ በገባችበት ቤት ለአንቺ ዘመድ የለም ወገን የለም እንዴ? አንቺ ጠንቋይ ነገር ነሽ፣ ሁሌ እንደዚህ ነው የምትሆኚው፣ ይሄ ከኔ ከቢዝነሴ ጋር አይሄድም ብላ በገባችበት ቦታ ላይ ከሴትየዋ ጋር በመጣላቷ ለእኔ ስልክ ደወለች። ስልክ ሲደውል እኔ ወደ ቦታው ሲደርስ ራሷን ለቅቃለች። ሁኔታዋ ሁሉ ተቀያይሮባት ነቃውና ቀጥታ አሁን እኔ ሐዋሳ ሄድኩ ሐዋርያ ጋር። ሐዋርያ ጋር እኔ ስሄድ ዕለቱ ኢሮብ ነው፣ ኮንፈረንስ ነበረ። በኮንፈረንሱ ላይ እኔ ቀጥታ እሷን ይዤ እንደዚህ ሲገባ ራሷን እንደዚህ ማድረግ ጀመረች። ለካ ነቃውና አሁን በቃ ነገሩ ተያዘ አልኩና እንደምንም አድርጌ ኮንፈረንሱን ጨረስኩ። የ guest house አገልግሎት ለመግባት ወሰንኩና በአጋጣሚ ፕሮግራሙን እስከምንጨርስ ድረስ የገባችው ልጅቷ ወደ ራሷን እንትን ተመለሰች። በዚህ አጋጣሚ አሁን ደግማችሁ ደጋግማችሁ ለሰማይ እግዚአብሔር ክብር ስጡ።
እልልታ፣ ጭብጨባ ለናዝሬቱ ለኢየሱስ።
የሚገርመኝ እዚህ ቤት እሳት አለ እኔ ብያለሁ። እዚህ ቤት ኃይል አለ ብያለሁ። ይሄ ነገር fake አይደለም። በሰማይ በእግዚአብሔር ፊት ነው የምላችሁ። ቀጥታ ስንገባ ሐዋርያው እኔ አእምሮዋን እንትን ነው ያሰብኩት። ቅድም እኔ አንስቻለሁ ምሳሌን። አእምሮዋ abnormal ስለሆነች እቺ ሴት አሁን ምን ማድረግ አለብኝ? እግዚአብሔር ወይ መላ ይፈጠርልኝ ብዬ ሴት ልጅ ትወልጃለሽ፣ ወደ ጤናዋ ትመለሻለሽ፣ ሰላምሽ ሁሉ ተመለሰ አለ። ቃል አወጣ። ክብር ለእግዚአብሔር ስጡ። አሁንም በዛው ቃል መነሻ የሚገርማችሁ መጣው። አሁን ያቺ ልጅ ወደ አእምሮዋ ወደ ጤናዋ ተመልሳ ወንድ ልጅ አቅፋ በቤት ተኝታለች።
እልልታ፣ ጭብጨባ። ሁሉም ሰው በእግሮቹ ይቁምና ለናዝሬቱ ለኢየሱስ፣ ከእብደት ለሚፈውሰው፣ ልጅ ለሚሰጠው ለጌታ።
ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምናል ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ። አባቴ ሲገባ ከቤቴ አማረ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው። ኢየሱስ ሲገባ ከቤቴ አማረ ሕይወቴ። ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው እረፍቴ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው።
አሁን እህትህ ሙሉ በሙሉ ከእብደት ተፈውሳለች፣ ልጅ ወልዳለች።
ልጅ ወልዳለች። አሁን በሰላማዊ መንገድ ልጇን እያጠበች በቤት ናት።
ሌላው ነገር እኔ ጊዜውን ለመቆጠብ ነው የምፈልገው። እዚህ ቤት ክብር አለ ብያለሁ፣ ደግሜ ደጋግሜ እላለሁ። ክብር ለሰማይ እግዚአብሔር ይሁን። ይህንን ያየ ጠላት ባለፈው ወር እዚህ ሐዋርያው በመጣበት ሰዓት እሷ ወልዳ በቤት ስላለች በሰላማዊ መንገድ ይህንን ፕሮግራሙን ሁሌ ነው የሚከተለው። ሲከተል ዕለቱ እሁድ ነው። እዚህ ፕሮግራም ያለው ገገጠር ስልክ ደውሎ 3 ቀን ሆኗል። ልጅቷ መተኛት አልቻለችም። በጡቷ ላይ ያልሆነ ነገር እያበጠ በሕፃኑም ላይ እንደዚህ እየሆነ በቃ ምንም መሆን መተኛት አልቻለችም። እንደዚህ እየሆነች ናት፣ ቶሎ ድረስ አሉት። አይ እኔ የራሴን ነው ብዬ ሐዋርያው ቃል ሲያወጣ መጣውና የእሷን ፎቶ እንደዚህ አደረኩ። እኔ እንግዲህ በሰማይ በእግዚአብሔር ፊት ነው ያመንኩት ነገር ስለሚሆን ማለት ነው። ለሐዋርያው ፎቶ እንደዚህ ሳሳየው ሚስቴ ናት አለኝ። አይደለችም አልኩ። ተፈጸመ አለ። ቁጭ ብዬ እዚህ ያለው ዝም ብለሽ ቁጭ በይ፣ ብይ፣ ጠጪ፣ ልጅሽን ማጠብ አለብሽ፣ መወዛገብ የለብሽም አልኳት። ክብር ለእግዚአብሔር ይሁን። ልክ እንደዛ ሰዎች ምንድነው አሁን ተሽሏታል እኮ ከዚህ በኋላ ችግር የለም አሉ። አይ ይሆናል፣ እኔ እናንተ ተረጋጉ ብዬ የራሴን ቀጠልኩ። ሶስተኛ ነገር ሰዓቱን ለመቆጠብ ሶስተኛ ነገር እዚህ ባለፈው ወር 7 ሐሙስ ላይ እናንተ ሐዋርያው እዚህ ቃል ሲያወጣ ለምትወጡት ለሶስት ሰዎች በዚች በሚቀጥለው በ15 ቀናት ውስጥስ አዲስ ነገር ይሆናል ብላችሁ ደውሉ አለ። የሚገርም ነው። እና እኔ አሁን ለመደወል ሩቅ ቦታ ነው፣ በስልክ ላይ balance ም የለም። እዚህ አካባቢ ላሉ ሰዎች ጠቅጠቅ አደረኩና ለሁለት ደውዬ ወንድሜ አለ ሌላ ቦታ በሩቅ ቦታ ነው ያለው። ለሱ በቴሌግራም ገብቼ በሚቀጥለው እስከ 15 ቀን እግዚአብሔር አዲስ ነገር ያደርጋል ብዬ ጻፍኩ። አሜን አለ። የሚገርማችሁ አሁን ከትናንት ወዲያ እሱ የሚማረው ገና degree level ነው። በ degree level በሚማርበት በቺካጎ ዩኒቨርሲቲ ላይ ያልታሰበ ነገር ዝም ብሎ እሱ እንትን ኦንላይን ላይ እንትን ሞልቶ ነበረ። Medical school እንዲገባ በአስቸኳይ እንድትገባ ብሎ ወስነዋሉ።
እልልታ ጭብጨባ ለናዝሬቱ ለኢየሱስ። የት ሀገር ነው? ትምህርቱ ምንድን ነው? ምንድን ነው ያሉት?
ከዚህ በፊት በቺካጎ ዩኒቨርሲቲ እንትን BSc science ነው እየተማረ ያለው። BSc science እየተማረ እነሱ አሁን በደንቡ በመመሪያው መሰረት የሚያስፈልገው ነገር አላሟላም ልጁ። ከዚህ በፊት ከውጪ ነው ኮርሱን የወሰደው። ኮርሱን ወስዶ የዛ እንትን አካባቢው እሱ እንደተናገረኝ ከሆነ ከ120 credit hour በላይ ነው የሚወስደው። ይሄንን ካሟላ በኋላ ነው ወደ medical school የሚገባው። አሁን ባለሙያ ባልሆንም እሱ እንደነገረኝ መሰረት ግን እኔ ይሄንን ካልኩ በኋላ እሱ አሜን ተቀበልኩ አለ። በቴሌግራም ላይ አለ፣ ማሳየት ይችላለሁ። እና ልጁ ከትናንት ወዲያ ደውሎኝ እንዴት ነው መልእክቱን የነገርከኝ? አንተ ነቢይ ሆንክ እንዴ አለኝ። አይ እኔ የሰማሁበት ምንጭ አለ።
ኢየሱስ ጌታ። አጨብጭቡ ለጌታ ክብር። የት ዩኒቨርሲቲ?
አሁን American University of Aguara College of Medical School ነው የገባው እና አሁን እየሄደ በመንገድ ነው ያለው። አረጋግጧል። በጣም ደስ ብሎኛል። እናንተም ለዚህ ቤት ማለት ክብር አለ ብያለሁ። አሁንም መድገም የለብኝም። ክብር ስላለ ይሄንን ክብር ተቋዳሽ እንድትሆኑ ከውጭም በኩል ያላችሁ ሰዎች ይባካችሁ። አሁን እሱ ከመጠየቁ በፊትም ሰዓቱን ለመቆጠብ ነው የምፈልገው። ሐዋርያ ቃል ሲያወጣ ብዙ ጊዜ እኛ አሁን እዚህ የሆነ ተማሪ ስለሆንኩ እኔ አንዳንድ ነገሮችን አውቃለሁ። ተማሪ ስለሆንኩ አንዳንድ አስተማሪ ሲያስተምር ፈተና የሚያወጣበትን ቦታውን area ውን እኔ አውቃለሁ። ሐዋርያው እዚህ ቤት ሲያገለግል እጁን እንደዚህ ሲያደርግ እኔ አውቃለሁ። ያኔ power አለ። እውነቴ ነው የምላችሁ። እና ምንድነው እኔ ለማለት የፈለኩት ከውጭ ሆናችሁ እዚህ ቤት የሆነ ነገር አለ ያልሆነ ነገር ነው ብላችሁ ስሙን Jesus Wonderful International Church ስሙን ለማጥፋት ከዛ ባለፈ የግለሰቡን ስም በማጥፋት የምትነሱ ሰዎች ኑ። በአማርኛ haayite ወላይታቶ welcome በእንግሊዘኛ ነው የምላችሁ።
ሃሌሉያ።
ሁለት ሀሳብ ተናግረህ ከዛ ትቀመጣለህ። አንደኛው ነገር አንተ እዚህ ግቢ ገብተህ ስትሄድ የአንተ አካባቢ ሰዎች አንተ እንዲህ ይላሉ፣ እዛ ቤት ሜካፕ አለ ይላሉ።
30 ቀን ሙሉ
ለጌታ በደንብ ጨበጨባ።
ኩሻ በቃነ ወሳይኑ ጌመቷ ጋላ ገሊኦ ቆሎ ገሊኦ ቆሎ ሰታና ጎርዳለ ዲዳቱማን ዋጋጋፎ ዋጋጋፎ ሽኪቱሪኒ ማኪዳርጋለው አውላይ ክበና ከይፔሮ።
ሃሌሉያ። ለነሱ አውጅ፣ አንተ ራስህ ማለት ነው። ምንም ሜካፕ የለን፣ ክብር አለ ያጋ።
ስሙኝ፣ በዚህ በማህበራዊ ሚዲያ የምትከታተሉት፣ የተለያየ ቋንቋ የምትናገሩት፣ እዚህ አካባቢ ያላችሁት፣ እዚህ ቤት እውነት ነው ሜካፕ አለ። ሜካፑን please ያደበያ።
ክብር አለ። ይህ
ክብር አለ። ያደበያ ቦንቾይ ደሲ ያደበያ።
ሁለተኛ ነገር ደግሞ ከትላንትና ወዲያ መሰለኝ እዚህ አንተ ቁጭ ብለህ እንደው የሆነ እንዲህ ያልክ ማለት እኔ አንተን የማይ አሜሪካ ምድር ነው የማይክ።
እውነት ነው፣ እውነት ነው።
እ?
በ process ላይ ነው።
አንተ አሁን ስለ ወንድሜ አሁን የምታወራው እንጂ እስካንተ እስካሁን አላወራም። እኔ ግን አንተን ጌታ ብሎኛል በአሜሪካ ምድር እንደምትገኝ።
ነገርኩ። እዚህ ያጎቴ ልጅ አለ። እኔ የራሴን mood አውቃለሁ ብያለሁ። ኧረ እባካችሁ እግዚአብሔርን አክብሩ።
ዋሳ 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 ቹፕ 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 ኩሻ በቃነ ቦንቸረሳ ቦንቸታ አንጀረሳ አንጀታ ቦንቸረሳ ጦሳ ቦንቸታ አንጀረሳ አንጀታ ኔና ያገራሳ ኮንዳቤክ ሞርኪያ ቆፋዳን ሃናቤክ ኔና ያገራሳ ኮንዳቤክ ሞርኪያ ቆፋዳን ኩቻነ ቦንቸረሳ ቦንቸታ አንጀረሳ አንጀታ ቦንቸረሳ ጦሳ ቦንቸታ አንጀረሳ አንጀታ ነና ያገራሳ ኮንዳቤክ ሞርኪያ ቆፋዳን።
ሃሌሉያ። እስቲ እጅን ከፍ አድርግ እስኪ አንዴ። እኛ ለእነሱ በቃል በጽሁፍ መልስ አንሰጥም። የምናመልከው አምላክ እግዚአብሔር የምናገለግለው አገልግሎታችን በድንቅ በታምራት በምልክት ያጸናል።
አሜን።
እንዲህ ይሆናል። አንተም ስመኝ ሆኖ ታገኛለህ።
አሜን።
እስቲ ቀኝ ከፍ አድርገህ ሆኖ አገኛለሁ፣ አልቆ አገኛለሁ፣ ተፈጽሞ አገኛለሁ።
ሆኖ አገኛለሁ። አልቆ አገኛለሁ። ተፈጽሞ አገኛለሁ።
በኢየሱስም ያንተም ይሆናል፣ ያንቺም ይሆናል።
አሜን። አሜን።
ነገሬ አይበላሽም።
አሜን።
እስቲ ወሰድኩ በዚህ አንተ